ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ዛሬ እንግዲህ በዕለተ እሁድ ምሽት ላይ ከፓስተር አለማየሁ ጋር ወደምናደርገው ውይይት እናልፋለን። ፓስተር አለማየሁ መስመር ላይ ይገኛል። እንግዲህ ውድ አድማጮች፣ ቀን ላይ ሁላችንም ወደ አጥቢያ ቤተ ክርስቲያኖቻችን በመሄድ ተገልግለናል። ይሁንና ደግሞ መረጃው ደግሞ አስፈላጊ ስለሆነ በዚህ ምሽት እንግዲህ ለእናንተ የምትሆን መረጃ ፓስተር ይዞላችሁ መጥቷል። ከእርሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። እንግዲህ መስመር ላይ ፓስተር አለማየሁ ይገኛል፣ መረጃውን ያቀብለናል። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር የተመሰገነ ይሁን። መረጃህን ማቅረብ ትችላለህ።
እንግዲህ ሰሞኑን እኛም ዘግበነዋል። የእስራኤል የደህንነት እና የጸጥታ ምክር ቤት ጋዛ ሙሉ ለሙሉ ለመጠቅለል ወስኖ ነበረና ይህ ውሳኔ ተግባራዊ የሚሆነው በካቢኔው ሲጸድቅ ነበረ እና የካቢኔው ስብሰባ በጣም ተጠብቆ ነበርና እንደውም ብዙዎቹ በካቢኔ ውድቅ ይደረጋል የሚል ነገር ነበረ እና ተስፋ የሚያደረጉት ያንን ነበር። በተለይ ታጋቾችን ይጎዳል የሚል እንድምታ ስለነበረውና የታጋች ቤተሰቦችና የነሱ ደጋፊዎች ይህንን ነገር በስፋት ጠብቀውት ነበረ። ነገር ግን በአብላጫ ድምፅ የኔታንያሁ ካቢኔ ወስኗል ውሳኔውን፣ ማለት ጋዛን የመጠቅለል ውሳኔ ተወስኗል። ይህ ውሳኔ ብቻ ሳይሆን ያው ለወታደሩም እርምጃ እንዲወስድ ትዕዛዝ ተሰጥቶታል። ይህም እንግዲህ ጋዛውያንን በአንድ የማጎሪያ ካምፕ ማጎርና ወይም ደግሞ ወደ ተለያዩ ሀገራት እንዲበተኑ የነበራቸውን ከዚህ በፊት እቅድ ሙሉ ለሙሉ የሚያሳካ ይሆናል ተብሎ ይታሰባል። እንግዲህ ይሄ እቅድ ይሳካ አይሳካ እንግዲህ በቀጣዩ ባሉን ፊቶቻችን ባሉ ጊዜያቶች የምናየው ቢሆንም ነገር ግን ያልተጠበቀ ዓለም አቀፍ ተቃውሞ ቀስቅሷል። እንደውም በስፔን ከፍተኛ ሰላማዊ ሰልፍ ነበረ። በጣም በብዙ መቶ ሺህ ሕዝብ የሚቆጠር ተቃውሞ ወጥተው ነበር አደባባይ ላይ። እንግዲህ የስፔን እዛ ያለው ብቻ አይደለም ተቃውሞ፣ በተለይም እንግዲህ የእስራኤል እሽቅድምድም ምንድን ነው፣ በፊታችን መስከረም ለጋዛ እውቅና ይሰጣል የሚል ነገር ነበረና ያንን የሚያስቀር ነገር ነው አሁን የሰሩት። እንግዲህ እነዚህ ዋጋን እንትን እውቅና እንሰጣለን ያሉትም ሀገሮች እጅግ እጅግ አበሳይቷቸዋል። እንግዲህ ይሄ ብስጭት ብቻ ሳይሆን በተለያዩ አገራት ተቃውሞ የተጀመረ ሲሆን እንግዲህ ይሄ ተቃውሞ የተባበሩት መንግስታት ሙሉ ለሙሉ ተቃውሞታል። የአውሮፓ ህብረት፣ ጀርመን፣ እንግሊዝ፣ ስፔን፣ ቱርክ፣ ዴንማርክ፣ ፈረንሳይ፣ ኒዘርላንድ፣ ቤልጅየም፣ አውስትራሊያ፣ ቻይና የመሳሰሉት እንዲሁም ስዊድን ጀምሮ ይህንን ውሳኔ ሙሉ ለሙሉ ተቃውሞታል። መቃወም ብቻ ሳይሆን በተባበሩት መንግስታት እንዲታገድ ለማድረግ ጥረት እንደሚያደርጉ እንቅስቃሴ ያለ ይመስላል። ይሁን እንጂ በጣም በጣም የሚገርም ነገር አሜሪካ ውሳኔውን ሙሉ ለሙሉ ደግፋለች። ሙሉ ለሙሉ። ሩሲያ እስካሁን ምንም አላለችም። ሩሲያ ምንም አላለችም። ከአረብ ሀገሮች ደግሞ ሳውዲ አረቢያና ጆርዳን ብቻ ናቸው ከፍተኛ ተቃውሞ ያደረጉትና ምንም አይነት ዲፕሎማሲያዊ ግንኙነት ከእስራኤል ጋር ለማቋረጥ ወደ እርምጃ እንገባለን የሚል ነገር ያነሱት። ሌላው ቻይና ለእስራኤል ማስጠንቀቂያ ያዘል ሁሉ ጭምር ነው የላከችው። ውግዘት ብቻ አይደለም፣ ማስጠንቀቂያም ጭምር ነው የሰጠችው። እንግዲህ አሁን ያስገረመው፣ ዓለምን ያስገረመው ነገር የአሜሪካ ውሳኔ ነው። ድጋፍ ብቻ ሳይሆን የጋዛን ስም የለወጠ፣ በተለይም የአሜሪካው አፈ ጉባኤ ማይክ ጆንሰን ጋዛን ጁዳና ሰመሪያ ብለን እንጠራታለን ብለው ጋዛ የሚለው ስም ከዚህ በኋላ መጠሪያዋ አይሆንም የሚል ድምፅ አሰምተዋል። እንግዲህ ይሄ አሁን ላይ ምንድነው፣ በነገው ዕለት እንደው ምናልባት በምሽቱ ዜናችን ላይ ይዤው እመጣለሁ ብዬ ነው። እነ ኢራን፣ ግብፅ አንድ እንቅስቃሴ ጀምረዋል። ይህንንም ጋዛን ማዳን የሚል እንቅስቃሴ ምን ያህል ይሄድላቸው እንደሆነ አላውቅም። ግን እንቅስቃሴው በወታደራዊ አይነት ጭምር ነው ኢራን እያሰበች ያለችውና ይሄ ምናልባትም አሁን ይሄ አንቲሴሚቲዝም ያሉ ሀገሮች እና ሌሎች ሀገሮች አሁን ተቃውሞ፣ ከፍተኛ ተቃውሞ እየተካሄደባቸው ያለ ሀገሮች ምናልባት ይህንን ውሳኔ ያስለውጣሉ የሚለው ነገር የለኝም። ጀርመን ከዚህ ለየት ያለ የተናገረችው ከፍተኛ ለእስራኤል መሳሪያ ሻጭ አገር ነች ከአሜሪካ ቀጥሎ። ዛሬ ወስናለች ምንም አይነት መሳሪያ ለእስራኤል እንደማትሸጥና ከዚህ በኋላ ለእስራኤል ምንም አይነት መሳሪያና የተለያዩ ድጋፎች እንደማታደርግ ተናግራለች። ነገር ግን ኔታንያሁ ደግሞ ከወሰንነው ከራሳችን አቋም ከምንፈልገው እቅድ ሊገታን የሚችል ማንም ኃይል የለም፣ በምን አይነት ተቃውሞና ማዕቀብ አንንበረከክም የሚል እጥር ቁርጥ ያለ ነገር ተናግረዋል። እንግዲህ ይሄ የመካከለኛው ምስራቅ ያው እንደምናውቀው ከፍተኛው የስበት ማዕከል እሱ ነው። ምንድነው አሁን የሚያደርጉት ይሄንን ካደረጉ በኋላ የሚል ከዚህ በፊት አንድ ዜና ዘግበን ነበረ። ታስታውስ ከሆነ በሰሜን ጋዛ ፎቆቹን እያፈራረሱ አፈሩን የመጫን የመደልደል አንዳንድ ስራዎችን በቡልዶዘር በስካቫተሮች እየተሰሩ እንደሆነና ለተለያዩ መሐንዲሶች ኮንትራት ሰጥተው ይህንን ስራ እየሰሩ እንደሆነ እናውቃለን። እና ምናልባትም ይህንን ስራ አከታትለው ይቀጥላሉ የሚል ነገር ነው ያለው። እንግዲህ ከዚህ በፊት በተደጋጋሚ ስለተናገርነው እንደው አድማጮቻችን እንዳይሰለቹ እንጂ ይሄ የካናሉ ጉዳይ ፍንጭ እየታየ መጥቷል። የቁፋሮ አንዳንድ ቦታ ላይ ከፍተኛ የቁፋሮ ስራዎች እየተሰሩ እንደሆነ ፍንጭ እየታዩ መጥተዋል። እና ስለዚህ ይሄ ጉዳይ እንግዲህ ምናልባትም የዓለምን ስርዓት ወደ መቀየር እንዳያመጣ ተሰግቷል። እና ምንድነው እንግዲህ ጸጥ ያለው ይሄ የአረቡ ዓለም ወይም የሙስሊሙ ዓለም፣ አሁን ከዛ ውስጥ ቱርክ ነች ከፍተኛ ተቃውሞ እያደረገች ያለችው። ቱርክ ደግሞ ከተቃውሞ ውጪ ምንም ለውጥ የምታመጣ ሀገር አትመስለኝም። ምክንያቱም ብዙ ነገሮችን ይናገራሉ የቱርክ ባለስልጣኖች፣ በተግባራዊ ነገር ላይ ስትመጣ ግን አታያቸውም። ምናልባት የአውሮፓውያን ተጽዕኖ ምናልባት የሚባለው አሜሪካንም ላይ ጫና ሊፈጥር ይችላል የሚል፣ እንደገና ደግሞ የሳውዲና የጆርዳን አሜሪካ ላይ ተጽዕኖ ሊፈጥር ይችላል የሚል ነገር አለ። ነገር ግን አሜሪካኖቹ ድጋፋቸውን ነው የገለጡት። ልክ አይደለችም የሚልም ነገር የለም። እንደውም ስም እስከ መቀየር ደረጃ ድረስ በስፋት የሄዱበት ነው። እንግዲህ ይሄ ነገር ያው እኛ ከመጽሐፍ ቅዱስ ጠቅሰን ብዙ ጊዜ ተናግረነዋል። እግዚአብሔር ቃል ጋዛ ትበረበራለች፣ ባድማ እንደምትሆን፣ በጋዛ ውስጥ ያለው ነገር ከጋዛ እንደሚወጡ ብዙ ምልክቶች አሉ በመጽሐፍ ቅዱስ ውስጥ። ስለዚህ እነዛ ነገሮች ናቸው እየሆኑ ያሉት። አሁን አዲስ ነገር አይደለም፣ ያልተጻፈ ነገር አይደለም። ምድር ላይ እየወረደ ያለው አድማጮቻችን እንዲያስተውሉ የምፈልገው በመጨረሻው ዘመን ሊሆኑ የተገባቸው እያንዳንዷ ነገር ምድር ላይ እየሆነ ነው ያለው፣ እየተፈጸመ ነው ያለው እንጂ አሁን ይሄ የኢኮኖሚ ጉዳይ፣ ግዛት የማስፋት ጉዳይ ወይ ደግሞ የሆነ ማዕድን ተገኝቶ የካናል ጉዳይ አይደለም። እነዚህ እግረ መንገድ የሚሄዱ ነገሮች ናቸው። ትልቁ ነገር ግን የእግዚአብሔር ሐሳብ በዛ ምድር ላይ ስለሚፈጸም ያ ምድር ላይ የሚሆነው ነገር ሁሉ ከእግዚአብሔር ሐሳብ ጋር የተያያዘ ነው። ይህንን ለማወቅ መንገዱ በጣም ቀላል ነው። መጽሐፍ ቅዱሳችንን ገብተን መመርመር ነው፣ ማንበብ ነው፣ ማየት ነው። ለምንድነው እንደዚህ ተብሎ የተጻፈው የሚለውን ማየት ነው። ስለዚህ እነዚህን ነገሮች ስናውቅ ምናልባት እኛ የምንነግራቸው የምንዘግባቸው ዜናዎች፣ በተለይ መካከለኛው ምስራቅ ላይ የሚሆኑ ዜናዎች ይሄንን በይበልጥና በግልጽ ያብራሩላችኋል፣ ያሳዩአችኋል። እና አሁን ወታደሩ እርምጃ መውሰድ ጀምሯል። እንግዲህ ምንድነው አሁን እንደ እስራኤል እንደ counter attack እያደረገች ያለችው? አዎ፣ ለዓለም አቀፉ ማህበረሰብ ሰብአዊ መብትን እጠብቃለሁ፣ ምግብ በአግባቡ ይገባላቸዋል እየተባለ ነው። እንግዲህ 25% ደግሞ የጋዛ ሕዝብ ያለበት ቦታ ደቡብ ጋዛ ራፋ የሚባለው አካባቢ ላይ ያሉ ናቸው። እንግዲህ ከ2 ሚሊዮን ሕዝብ በላይ ነው እዛ አካባቢ ያለውና ጦርነቱ አሁን ያችን 25% ይሄ ህዝብ ያለበትን ቦታ ለመቆጣጠር ነው ያለው። ነገር ግን ሐማስም ያው ጦርነት አውጇል። የኛ ችግር አይደለም። ብዙ ጊዜ ከእስራኤል ጋር እስረኞችንም ለመልቀቅ ተኩስም ለማቆም ስምምነትና ጫፍ ላይ ደርሰን ነው እስራኤል ለቃ የወጣችው። ስለዚህ እስራኤል በምትወስደው እርምጃ እኛም ዓለም እንዲያውቅልን እንፈልጋለን፣ እኛም አስፈላጊውን እርምጃ እንወስዳለን የሚል ነገሮች አሉ። የሮኬት የመተኮስም ነገሮች ነበሩ ወደ እስራኤል ግዛት። እንግዲህ ወታደሩ ከተወሰነ ጊዜ በኋላ ሐማስን እናጸዳለን፣ ምርኮ እናደርጋለን ብሏል። እንግዲህ ምናየው ይሆናል። እና ስለዚህ የተጻፈው ስለሆነ የሚሆነው ህዝቡ ይህንን እንዲያውቅ ነው የምፈልገው። በዚህ ምሽት ያለ መረጃ ይሄ ነው። Like፣ share፣ subscribe ማድረግ አይረሳ። የእግዚአብሔር ጸጋ፣ ሰላም፣ ምሕረት፣ ቸርነት ከሁላችሁ ጋር ይሁን። በነገው ዕለት የቀን ዜናችን ደግሞ ሌላ አዲስ ትኩሳት የሆነ አሁን ዓለም እንዳየ አነጋጋሪ የሆነ ነገር ይዘንላችሁ እንቀርባለን። በምሽቱም እንደዚሁ ይዘንላችሁ እንቀርባለን። ተባረኩልኝ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት እንግዲህ ድካሙ ሳይበግር ይህን የመሰለ መረጃና መልእክት ለቅዱሳን ማንቂያነት ስላቀበልከን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።